የኦሮሞ ሕዝብ ከጥንት ጀምሮ ዲሞክራሲያዊና ሀገር በቀል በሆነው ገዳ ስርዓት ሲተዳደር የቆየ ሕዝብ ነው። የራሱ የሆነ ሀገር በቀል እምነት ዋቄፈናና የእምነቱ የምስጋና ማቅረቢያ ቦታ ኢሬቻ እንደነበረውም ታሪክ ያሳያል። በየዓመቱ መስከረም ወር ላይ የሚከበረው የኢሬቻ በዓል ዘንድሮ በቢሸፍቱ ሆራ አርሰዲ ሐይቅ ዳርቻ በደማቅ ስነ ስርዓት ተከብሯል። በኦሮሞ ሕዝቦች በኩል ትኩረት ከተሰጣቸው ህዝባዊ በዓላት አንዱ የሆነው የኢሬቻ በዓል የኦሮሞ ሕዝብ ባህላዊ ስርዓት እንደሆነም ይነገራል። ከጨለማው የክረምት ዘመን ወደ ብርሃን ወቅት ያሸጋገርክን፣ ወንዞችን፣ ተራሮችን የፈጠርክ አምላክ ምስጋና ይገባሃል በማለት ለአምላካቸው ምስጋና የሚያቀርቡበት ትልቅ በዓልም ነው ኢሬቻም። የበዓሉ ታዳሚዎች እርጥብ ሳር ይዘው ፈጣሪያቸውን የሚለምኑበት ዕለትም ነው። በዕለቱ በክረምት ወቅት ያሉትን ተግዳሮቶች አሳልፈህ ለዚህ ላደረስከን ፈጣሪ እናመሰግናለን እያሉ መዝሙሮችን ታዳሚዎች በማሰማት ከሌሊቱ 10 ሰዓት ጀምረው ነበር ወደ ሆራ ሐይቅ መትመም የጀመሩት። አባገዳዎችም የጎደላቸውን ለፈጣሪያቸው በጸሎት እየነገሩና የበዓሉን ታዳሚ እየመሩ ነበር ወደ በዓሉ ቦታ ያመሩ። በዕለቱ የተገኙት የሀገር ሽማግሌዎችና አባገዳዎች ለፈጣሪያቸው ምስጋና ካቀረቡ በኋላ የምርቃት ስነ ስርዓትም ወርዷል።
Oromoon walii galee galata. Oromoon tokko ta'ee galata. Oromoon safuu isaatti deebi'ee galata. Oromoon tokkummaatti deebi'ee galata.
ኢሬቻ በተለይ በኦሮሞ ሕዝቦች የክረምቱ መውጣትን ተከትሎ አዲስ ዓመት የሚበሰርበትና በዚህ አዲስ ዓመት ደግሞ የኦሮሞ ልጆች መልካም ምኞታቸውን የሚገልጹበት፣ የሚተሳሰቡበት፣ የሚደጋገፉበትና አንድነታቸውን የሚያጠናክሩበት በዓል ነው። ታዲያ በዚህ በዓል ላይ ሁሉም የኦሮሞ ሕዝብ ተወላጆች በሙሉ የአካባቢውን ማንነት የሚያሳዩ አልባሳትን በመልበስ ምስጋናም የሚያወርዱበት ዕለት ነው።
ከዚህም በፊትም ያው እንደተለመደ ያው ከአባቶቻችን እንደተቀበልን ማለት ነው። አሁን በጥሩ ሁኔታ እያከበርን ነው። ዘንድሮ ደግሞ ለየት ባለ በነጻነት ያለምንም ችግር እያከበርን ነው።
አስተባባሪዎችም ወጣቶች ናቸው።
አዎ፣ አስተባባሪዎችም በአባገዳ በፎሌ የሚባለው አለ። እነሱ ያቀረቡት ናቸው። በእነሱ ናቸው የሚያስተባብሩት። ሁሉንም ነገር እነሱ ናቸው የሚቆጣጠሩት። ሌላ አካል የለም። በእነሱ ነው የምንመራው።
ስለዚህ ጥሩ ነበር።
በጣም ጥሩ።
ኢትዮጵያ እንደምታውቀው የራሷ ባህል የብሔር ብሔረሰቦች ማዕት አላት ማለት ነው። ከሱ የኦሮሚያ በጣም ለየት ያለ ነው ማለት ነው እና ይሄኛው በዚህ በሀገራችን ሳይሆን በውጭ ለራሱ ገቢ ቱሪስቶችን እንዲስብ እንደሚሆን ወደፊት ተስፋ አደርጋለሁ ማለት ነው።
ለምሳሌ ባለፈው ዓመት የተደረገው ምክንያት ያንን ደግሞ እንዳይዳገም ለማድረግ ህዝቡ ደግሞ በአንድነት ይህንን ነገር ለማጥፋትና በአንድነት ለማዋየትና ይሄንን ባህልን ደመቅ የሚያደርገው ያን ነው ማለት ነው።
የበዓሉ ታዳሚዎች የማንነታቸው ማሳያ የሆኑ ጭፈራዎችን እየጨፈሩ በልዩ አለባበስ ተውበው በዓሉ በሚከበርበት ስፍራ በመገኘት የበዓሉ ታዳሚዎችም ነበሩ። በበዓሉ ላይ በሺዎች የሚቆጠሩ ታዳሚዎች በኦሮሞ ባህላዊ አለባበሶች ተውበውና እርጥብ ሳር በመያዝ በዓሉን አድምቀው ታይተዋል። የገዳ ስርዓት አካል የሆነው የኢሬቻ በዓል በኦሮሚያ ክልል ደረጃ በቢሸፍቱ ከተማ በሆራ አርሰዲ ሐይቅ ያለምንም የጸጥታ ችግር በሰላም ተከብሯል።